አቶ ጋሻው በዛ አዳሙ ይባላሉ። ላለፉት 30ና ከዚያ በላይ ለሆኑ ዓመታት እንደ እርሳቸው አባባል ምድረገነት በሚሏት የደሴ ከተማ ኖረዋል። ታዲያ በዚች የዕድሜያቸውን እኩሌታ በፈጁባት ከተማ ብሩህ ያሉትን ተስፋ ለመሰነቅ የዛሬዋን ቀን በጉጉት ሲጠብቁ ቆይተዋል። ሰኔ 14 2013 ዓ.ም ለአቶ ጋሻው በዛ አዳሙ የታሪክ ቀናቸው ናት። ለእርሳቸውና ለሁለት ልጆቻቸው መጻኢ ዕድል ድምጻቸውን ተጠቅመው የሚወስኑባት ቀን።
ይሄ ከመቼውም ጊዜ የበለጠ በቃ ጥሩ ምርጫ ይሆናል ብዬ ስለገመትኩኝ፣ ማለት አንቺ የምትለብሽው ልብስ ሰው መርጦልሽ ከሚገዛ፣ እናትሽ ከምትመርጥልሽ እና አንቺ ከምትመርጪው፣ ስለዚህ ሰው በመረጠው ነገር ከምትጠቀሚ ራስሽ የመረጥሽው ነገር ያምርሻል፣ ትወጂዋለሽ፣ ታፈቅሪዋለሽ፣ በፍቅር አብረሽው ትኖሪያለሽ። እኔም እንደዛው ማለት ነው ምርጫው።
ከዚህ ቀደም የነበሩትን ምርጫዎች መለስ ብለው ያስታወሱት አቶ ጋሻው በዛ አዳሙ የዘንድሮ ምርጫ የጓጓሁለትን ያህል ብሩህ ተስፋ የያዘ ይመስለኛል ይላሉ።
97 ላይ መርጫለሁ። ስመጣው ደስተኛ ነበርኩ። ውጤትን ስሰማ ደግሞ ተገለበጠ ማለት ነው። ተገለበጠ ስልሽ ደስተኛ የነበርኩት ነገር ያው ወደ በተቃራኒው እንደሚሆነው። እኔ ህዝቡ ከ12 ሰዓት ጀምሮ እዚህ የተሰለፈ ህዝብ ነው የነበረው። እንደውም በመቼም ጊዜ ሰልፉን አልፌ በቃ እገባለሁ የሚል ነገር አልነበረም። ያው ጊዜውን ጠብቄ ያለኝ ጊዜ መጠቀም ስላለብኝ፣ እድለኛም ስለሆንኩ ያው እስካሁን ቆይቼ ድምጽ ሰጠሁ እላለሁ። ጥሩ ነው፣ መልካም ነው እላለሁ። እንዴት መሰለሽ፣ ሰው ሲኖር እኮ አንዳንዴ ለራሱ ይኖራል። ለራሱ ይኖር ይኖርና ደግሞ መጨረሻ ላይ ልጆች ከወለደ በኋላ፣ ቤተሰብ ከመሰረተ ካበዛ በኋላ የሚኖረው ለነሱ ይሆናል ማለት ነው። ስለዚህ እነዚህ ሁለት ልጆች ማለት ነው፣ ሁለት ወንዶች ልጆች ናቸው ያሉ። እነሱ ወደፊት ያላቸው ራዕይ ያማረና የሰመረ እንዲሆን ነው። እኔ ልንገርሽ፣ ባለፈው ሰዓት ምንድን ነው የሚደረገው የነበረው? በቃ በስጋት ወጥተሽ በስጋት መግባት፣ በቃ ወጥተሽ የምትገቢበትን ነገር እንትን እስከማትይ ድረስ ማለት ነው። እየሰጋሽ የምትውይበት፣ እየሰጋሽ የምታድሪበት ነገር ተፈጠረ። ስለዚህ አሁን ደግሞ የተሻለ ነገር ይመጣል ብዬ ነው የምገምተው። እኔም ሌላውም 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 በመረጠው፣ ስለዚህ ብሩህ የሆነ ነገር ይታያል ብዬ ስለምገምት ነው። ሁሉም በቃ ስራ አጡም ስራ ይዞ በፍቅር የሚኖርበት፣ አንተ ገሌ ነህ፣ አንተ ገሌ ነህ፣ እኔ ገሌ ነኝ፣ እኔ ገሌ ነኝ ቀርቶ በቃ ሁሉም አንድ ሆኖ ኢትዮጵያዊነትን ስለማምንበት ማለት ነው። ስለዚህ እንደዛ አይነት ሀገር፣ በቃ ሰላም የሆነች ሀገር፣ ሰላም ካለ ደግሞ ሁሉም ወደ ስራ ነው። ሁሉም ሰርቶ ለመኖር የሚያደርገው ነገር ደግሞ ሀገርን ያሳድጋል፣ ራስን ያሳድጋል፣ ሁሉንም ማለት ነው። ስለዚህ እኔ ጥሩ ነገር ይመጣል ብዬ ስለምገምት ነው።